በቅርቡ በጅማ አካባቢ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅስና ሲያገለግሉ የነበሩ ቄስ መኮንን የተባሉ ግለሰብ በሚያገለግሉበት ቤተክርስቲያን ላይ ጥቃት መፈጸሙን ተከትለው ከቦታው ተፈናቅለው ወደ ትውልድ ቦታቸው ማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ በመሄድ ከቤተሰቦቻቸው ጋር ቢቀላቀሉም ወንጀል ፈጽመዋል በሚል ሰበብ በአማራ ክልል ፖሊስ ተይዘው ለኦሮሚያ ፖሊስ ተላልፈው ተሰጥተውብናል ሲሉ ቤተሰቦቻቸው ቅሬታ አቀረቡ። ቅሬታ አቅራቢዎቹ በእስር ላይ የነበረ ወንድማችን ከፍርድ ቤት ትዕዛዝ ውጪ የተፈቀደለትን የዋስትና መብት ተጥሶ ሰው ሳያይ በጨለማ መስከረም 28 2012 ለኦሮሚያ ፖሊስ ተላልፎ ተሰጥቶብናል ብለዋል።
ቤተክርስቲያን ሲቃጠል ቄሱ ነፍሱን ለማዳን ሩጦ መጥቷል። ከመጣ በኋላ ተከታትለው ከጎንደር በሌላ እንትን ሲከታተሉ ኑረዋል። ደንቢያ እንደገባ አፍነው የት ይዘውት እንደደረሱ አላወቅንም።
ቄስ መኮንን ወረታው በጅማ አካባቢ የሚገኝን ቤተክርስቲያን ሲያገለግሉ የቆዩ ሲሆን ቤተክርስቲያኑ በቅርቡ መቃጠሉ ለማወቅ ተችሏል። ምንም በማያውቀው ነገር ለዛውም በራሱ ብሔር አባል ተባባሪነት በኦሮሞ ፖሊስ ታፍኖ መወሰዱ አግባብነት የሌለው በመሆኑ የሚመለከተው አካል መፍትሄ ይስጠን ሲሉ ቤተሰቦቻቸው ጥሪ አቅርበዋል።
አንዲት ቀን ተሰጥቶኝ የዛች ያችን ቀን ገብቼ ፖሊስ ጣቢያ አናገርኩኝ። ፖሊስ ጣቢያ ገብቼ ባናግረው ጅማ ላይ የጠፋ ንብረት አለና ያንን ንብረት ቄሱ ነው ይዞ የመጣ ነው የተባለ ተብሎ ነው የተጠረጠረ አለኝ። ምንም ነገር ይዞት የመጣው ነገር የለም። እኛ በባንክ ብር ልከን ነው ነፍሱን ያተረፍነው። ቤተክርስቲያኑ ሲቃጠል ልብሱንም እንኳን ይዞ አልወጣም። ስለዚህ ያመጣው ነገር የለም ብለን ፖሊሱን ገብተን አናገርነው። አዎ፣ ከዛ በኋላ የዋስትና መብት ይፈቀድለት ተብሎ ብር ይዘና ተብዬ እኔ የዋስትና ብር ይዤ እንደደረስኩኝ ከሱ እጄ ሳናግረው እሱን ብር የዋስትና መስጠት እንተውና በነፃ እንዲወጣ ከፈለክ እንድለቀው በባዶ እጅ አትምጣ አለኝ። ኢንስፔክተር እኔን አትበለኝ እንጂ እኔ ምንም ነገር በሌለኝ 10 5 በለቀምኩት ብሬ ነው ዋስትና ማስይዝለት። ቄሱ ምንም ነገር የለውም። በወቅቱም ከቦታው ያፈራውን ንብረት የያዘውን አንዲት ዕቃ ሳይዝ ነው በዛው ተቃጥሎ የቀረ። ስለዚህ ምን ነው ለአንተ በእጅ የምመጣበት መንገድ የለኝም ስለው በግልጽ ነው የፎከረ። የሚገርም በተናገረ በአንድ ወሩ አስይዞ አስወሰደው። በቃ ለእኔ ማንኛው ፖሊስ መጥቶ እንደወሰደለት የት ቦታ እሱ ራሱ ይዞ ሲሄድ በቃ ማናገርም አልቻሉም ፖሊሶች። እኛ እንዴት እንደወሰደው ግራን የገባና ምንም ማድረግ አንችልም ብለው አሉኝ። እኛ በቃ ቄሱ ይህን ነገር አያደርግም፣ ካለበት ቦታ እናገኘው፣ ድምፁን ማግኘት አልቻልንም። ይኸው ከወሰዱት አንስቶ የት እንዳደረሱት አላወቅንም። ከደረሰበት ቦታ እንዲያሳውቁን እንፈልጋለን።
አስራት በጉዳዩ ላይ አስተያየት እንዲሰጡ የወረዳውን የፖሊስ ጽሕፈት ቤት አመራሮች ለማነጋገር ያደረገው ሙከራ ሳይሳካ ቀርቷል። እነዚህ አካላት ለአስራት በጉዳዩ ላይ አስተያየት ከሰጡ ለተመልካቾቻችን የምናደርስ መሆኑን ከወዲሁ እናሳውቃለን።